Strikes. Oh no, he's missed! Oh no, no, not again! No! And strikes. Oh no, he's missed! Oh no, no, not again! No!
ሰላም ሰላም ስፖርት ቤተሰቦች፣ የተለያየ የምሳ ሰዓት የስፖርት ዜናዎችን ይዘንላችሁ መጥተናል። Subscribe፣ share እና like በማድረግ አብራችሁን ቆዩ።
And strikes. Oh no, he's missed! Oh no, no, not again! No! And strikes. Oh no, he's missed! Oh no, no, not again! No!
የሁለተኛ ሳምንት የእንግሊዝ ፕሪሚየር ሊግ የቅዳሜና እሁድ ጨዋታዎች በጉጉት የሚጠበቁ ሲሆን፣ ቅዳሜ በምሳ ሰዓት ጨዋታ ብራይተን 8 ሰዓት ከ30 ላይ ከቀያይ ሰይጣኖቹ ማንቸስተር ዩናይትዶች ጋር የሚያደርጉት ጨዋታ የሚጠበቅ ነው የሚሆነው። በዚህ ጨዋታ ላይ ብራይተን ጨዋታውን በማሸነፍ አሁን ያለውን የደረጃ ሰንጠረዥ መሪነት አስጠብቆ ሊሄድ ይችላል ወይ የሚለው የምናየው ሲሆን፣ ዩናይትዶችን ጨዋታውን ከመጀመሪያው ሳምንት ምን የተለየ ነገር ያሳዩን ይሆናል የሚለው የሚጠበቅ ነው የሚሆነው።
Oh no, he's missed! Oh no, no, not again! No! And strikes. Oh no, he's missed! Oh no, no, not again! No!
ቀን 11 ሰዓት ላይ ደግሞ ክሪስታል ፓላስ ከዌስትሃም ዩናይትድ፣ ፉልሃም ከሌስተር ሲቲ፣ የፔፕ ጋርዲዮላው ማንቸስተር ሲቲ ከኢፕስዊች ታውን የሚያደርጉት ጨዋታ ይጠበቃል። በተመሳሳይ ሰዓት ሳውዛምፕተን ከኖቲንግሃም ፎረስት፣ ቶተንሃም ሆትስፐር ከኤቨርተን ሲጫወቱ የሳምንቱ ትልቅ ጨዋታ ምሽት 1 ሰዓት ከ30 ላይ አስቶን ቪላ ከመድፈኞቹ አርሰናል ጋር የሚያደርጉት ጨዋታ በጉጉት የሚጠበቅ ነው የሚሆነው። አስቶን ቪላ የአርሰናልን የዋንጫ ተስፋ ቀደም ብሎ ሊፈትን ይችላል ተብሎ ተገምቷል። የስካይ ስፖርት ዲጂታል እግር ኳስ ጋዜጠኛ የሆኑት ፒተር ስሚዝ እና ላውራ ሃንተር በ Essential Football Podcast ላይ ሲናገሩ አርሰናል ወደ አስቶን ቪላ የሚያደርገው ጉዞ በውድድር ዘመኑ መጀመሪያ ላይ ከባድ ፈተናን እንደሚፈጥርባቸው ተናግረዋል። አርሰናል አማካዩን ሚኬል ሜሪኖ ለማስፈረም በመርህ ደረጃ ከሪያል ሶሲዳድ ጋር ከስምምነት መድረሳቸውም ተነግሯል። የአስቶን ቪላ አሰልጣኝ ኡናይ ኤምሪ በዌስትሃም ላይ ጎል ማስቆጠሩን ተከትሎ ጆን ዱራንን ከአርሰናል ጨዋታ ጋር በቋሚ አሰላለፍ ሊያስጀምሩት ይችላሉም ተብሏል።
And strikes. Oh no, he's missed! Oh no, no, not again! No! And strikes. Oh no, he's missed! Oh no, no, not again! No!
ተወዳጁ የእንግሊዝ ፕሪምየር ሊግ ጨዋታ እሁድ ቀጥሎ ሲካሄድ ቦርንማውዝ 8 ሰዓት ላይ ኒውካስትል ዩናይትድን ሲያስተናግዱ ወልቨርሃምፕተን 10 ሰዓት ላይ ትላንት በአውሮፓ ኮንፈረንስ ጨዋታ 2-0 ያሸነፈውን የምዕራብ ለንደን ቸልሲ የሚያስተናግዱበት ጨዋታ የሚጠበቅ ነው የሚሆነው። በዚህ ጨዋታ ላይ መጠነኛ ጉዳት ያስተናገደው የቸልሲ ኮል ፓልመር የመሰለፉ ነገር አጠራጣሪ ሲሆን አዲሱ ፈራሚያቸው ጆዋ ፌሊክስ በቋሚነት ወደ ሜዳ ይገባል ተብሎም ይጠበቃል። በሌላ ጨዋታ 11 ሰዓት ተኩል ላይ ሊቨርፑል ብሬንትፎርድን የሚያስተናግድበት ጨዋታ የሚጠበቅ ነው የሚሆነው።
He's missed! Oh no, no, not again! No! And strikes. Oh no, he's missed! Oh no, no, not again! No!
የመጀመሪያ ሳምንቱን የደረጃ ሰንጠረዥ ስንመለከት ብራይተን፣ አርሰናል፣ ሊቨርፑል እና ማንቸስተር ሲቲ ከአንድ እስከ አራተኛ ያለውን ደረጃ ሲይዙ ማንቸስተር ዩናይትዶች ሰባተኛ፣ ቶተንሃም 12ኛ ደረጃ፣ ቼልሲ በ17ኛ ደረጃ ላይ ተቀምጠው ይገኛል። 7 ቀን የቀረውን የዝውውር መስኮት የተሰሙ ዜናዎችን ስንመለከት ኢልካይ ጉንዶጋን ሐሙስ ዕለት ወደ ማንቸስተር ሲቲ ጉዞውን ካደረገ በኋላ የሕክምና ምርመራውን ለማጠናቀቅ በእንግሊዝ ይገኛል። ማንቸስተር ዩናይትዶች የኢማኑኤል ኡጋርቴን ውል በዝውውር መስኮቱ የመጨረሻ ሳምንት ሊጠናቀቅ ይችላል። ክለቡ ዝውውሩን ለማፋጠንም እየሰራ መሆኑ ተነግሯል። ኒውካስትል ከክሪስታል ፓላስ ጋር ተከላካዩ ማርክ ጉሂ ለማስፈረም ከስምምነት ደርሰዋል ተብሏል። አርሰናል አማካዩን ሚኬል ሜሪኖ ለማስፈረም በመርህ ደረጃ ከሪያል ሶሲዳድ ጋር ከስምምነት መድረሳቸው ተነግሯል። ሳውዛምፕተን የአርሰናሉን ግብ ጠባቂ አሮን ራምስዴልን በውሰት ለመውሰድ በዝግጅት ላይ መሆናቸውም እየተገለጸ ይገኛል። ጁቬንቱሶች የማንቸስተር ዩናይትዱን አጥቂ ጆዳን ሳንቾን የማስፈረም ፍላጎት እንዳላቸው የተገለጸ ሲሆን ኤቨርተኖች ከኒውካስትል ጋር ስለ ኪሬን ትሪፐር በውሰት ሊያዛውሩት እንደሚችሉ ተነጋግረዋል። ትሪፐርም ቡድኑን መልቀቅ ይፈልጋል ተብሏል።
And strikes. Oh no, he's missed! Oh no, no, not again! No! And Strikes. Oh no, he's missed! Oh no, no, not again! No!
ውድ አድማጭ ተመልካቾቻችን፣ ለሰዓቱ የያዝንላችሁ አጫጭር ዜናዎች እነዚህን ይመስሉ ነበር። በሌሎች ዜናዎች እስክንገናኝ ሰናይ ቀን ይሁንላችሁ።
And strikes. Oh no, he's missed! Oh no, no, not again! No! And strikes. Oh.